እነሱ ቢጨፈጨፉም የመተከል ህዝብ ብቻ ነው የጨፈጨፈ እንጂ ለእነሱ ግድ እነሱ እኮ ናቸው መቀሌ ላይ ቁጭ ብለው፣ ጋምቤላ ላይ ቁጭ ብለው፣ ኦሮሚያ ክልል ቁጭ ብለው፣ አዲስ አበባ ላይ ቁጭ ብለው 24 ሰዓት የባንክ account እየከፈቱ ህዝባችን የሚያስጨፈጭፉት ያለ እነሱ እኮ ናቸው። ስለዚህ አቦይ ስብሐት ሲታሰር ካልተደሰትክ፣ አቦይ ፀሐዬ ሲረሸን ካልሳክ፣ ስዩም መስፍን ሲረሸን ካልሳክ፣ አንተ ለመጨረሻው የባርነትን ቀንበር ተሸክመህ የምትንቀሳቀስ ባንዳ ነህ ማለት ነው። በተቃራኒው ወገኖቻችን ሲገደሉ ጠላቶቻችንም ተገድለዋል። ከዚህ በኋላ ሌላ ወገኖቻችን እንዳይሞቱ መከላከል አለብን። ምናልባት የሚሰማ ከሆነ ነው። እዚህ እኔ ጋ ግን ምንም ጭራሽ screen ኑ በጣም አስቸግሮኛል። ስለዚህ የኢትዮጵያ መከላከያ ሰራዊት እጅግ ከምንም በላይ የህግ አከባበሩን በሚገባ እየሰራ ነው። ከህዝቡ ጎን ነው እየሰራ ነው። ህዝብን ለማዳን፣ ሀገርን ለማዳን፣ ህግ ለማስከበር እየሰራ ነው። ይሄን አይዟችሁ ልንላቸው ይገባል። የመተከልን ህዝባችን ደግሞ ለመከላከል ምን ማድረግ አለብን? ይህ መደበኛ ያልሆነ ድርጅት ማደራጀት ነው። ሆዳም የሆዳም ስብስብ company ሲገነባ፣ ፋብሪካ ሲገነባ፣ ይቅርታ፣ የዘይት ፋብሪካ ሲገነባ፣ የቆርቆሮ ፋብሪካ ሲገነባ፣ የሲሚንቶ ፋብሪካ ሲገነባ፣ የምስማር ፋብሪካ ሲገነባ እኔ ስራ እቀጠራለሁ ብለህ ከራባትን አዘጋጅተህ ሱፍህን አዘጋጅተህ በየ company ው እየዞርክ እየፖሰትክ ይሄ ባለሀብት የእንትና ነው፣ ይሄ ባለሀብት የእንትና ነው እያልክ ከራባትና ሱፍን እያዘጋጀህ ከምትጠብቅ መሳሪያ ተሸክመህ ሂደህ ወገንን አስጠብቅ። እናንተ ከሃዲዎች፣ የከሃዲ መንጋ እባካችሁ አሁንም ስሙን። ይህ መደበኛ ያልሆነ ቡድን ገብቶ ወገኑን ማስከበር አለበት። ይህ መደበኛ ማለት ታውቁታላችሁ እንግዲህ ወገንን አላስነካም ብሎ ጫካ የገባ ነው። ድሮ ታውቃላችሁ እነ ጎቤ እነ ማሀቤ ምን ሲሰሩ እንደነበር፣ እነ መቶ አለቃ ደጀኔ በመተማ ምን ሲሰሩ እንደነበር ታውቃላችሁ። እነ ደጀኔ ማሩ ምን ሲሰሩ እንደነበር ታውቃላችሁ። እነ ጎይቶ ምን ሲሰሩ እንደነበር ታውቃላችሁ። እነ መሳፍንት፣ እነ አረጋ፣ እነ ደረጀ ምን ሲሰሩ እንደነበር ታውቃላችሁ። እነ ባሻ ምን ሲሰሩ እንደነበር ታውቃላችሁ። እነ ሰፈር ምን ሲሰሩ እንደነበር ታውቃላችሁ። ይህ መደበኛ ያልሆነ ድርጅት ይሄ ነው። መንግስትም ያውቀዋል፣ ጠላትም ይፈራዋል፣ ወገኑንም ያስከብራል። እባካችሁ በዚህ ቡድን ተደራጅታችሁ አሁንም ወገናችሁን አስከብሩ። Company ሲመሰረት ከዚህ ስራ ከዚህ ድርጅት እቀጠራለሁ፣ የትምህርት ማስረጃዬን ይዤ እቀርባለሁ ብለህ ሆድን አታስቀድም። ያልተማረውን ገበሬው ጠብቆ መጀመሪያ አንተን ጫማ አልባ እየሄደ ያስተማረህ ገበሬ የማንም ወፍ ዘራሽ እየጨፈጨፈው እያረደው ነው ያለ። አሁንም ይሄን ህዝብ ጠብቁት። የማዕከላዊ መንግስቱ የሚሰራው ስራ አንዳችም ስራ የለም ለአማራ ህዝብ። አሁንም ለምን እንዳይሰራው ተደርጎ የተሰራ አጀንዳ አለ። እነ ደመቀ መኮንን ምን እየሰሩ ነው? እነ ላቀ አያሌው ምን እየሰሩ ነው? እነ አበራ አዳሙ ምን እየሰሩ ነው? የወንጀለኛው ቡድን ምን እየሰራ ነው? ይሄ ወንጀለኛ ቡድን ወደ ህግ እስካልቀረበ ድረስ ወንጀሉን ለመደበቅ የማይሰራው ከጠላት ጋር ተሰልፎ ነው የሚሰራ። የጠላቴ ወዳጅ የጠላቴ ጠላት ጠላቴ ነው የሚባል ነገር አለ። እነዚህ ሰዎች መንግስትን እየተቹ በመንግስት ተቃራኒነት ሆነው የሚሰሩ ከጠላት ጋር ነው። ይሄ ግልጹ ለመታወቅ አለበት። ወንጀለኛ ወደ ህግ እስካልቀረበ ድረስ ወንጀል ከመስራት አንዳችም ቀን አይቆጠቡም። ስለዚህ አሁንም የእኛ ወገኖች የሚገደሉ ያለ በእኛ ወገኖች ናቸው ብላችሁ ማወቅ አለባችሁ። በራስ ወገን የሚገደልልህ ያለ። አበራ አዳሙ ምን ብሎ ነው የተናገረው? አንድ መሳሪያ ሳያዘጋጅ፣ አንድ ወታደር ሳያስገባ፣ አንድ ፖሊስ ሳያሰለጥን፣ አንድ ፖሊስ ይዞ ሳይገባ እርምጃ እንወስዳለን ብሎ ፈከረ። ከዛም አልፎ ጭራሽ እንኳን የመተከልን ህዝብ ከማዳንም አልፎ የወልቃይት፣ የራያን፣ የጠገዴን ትግል እኛ ነው የመራ ነው ብሎ ሚዲያ ላይ ሳይቀር ወጥቶ ተናገረ። እንደዚህ አይነት ቀዳዳዎች ናቸው ዛሬ ጀግና ተብለው ከህዝብ ማዶ ነው የሚቀልዱ ያለ። እነዚህ ሰዎች መገምገም ከስልጣናቸው ተባረው ለህዝብ መስተማሪያ መሆን አለባቸው። ህዝብ እንዲማርባቸው መደረግ አለባቸው። እና አበራ አዳሙ ለዚህ ሁሉ ወንጀል ተጠያቂዎች ነበር ናቸው። እነ ክርስቲያን ታደለ ምን እየጻፉ ነው ያሉ? ህዝብ ውክልና ሳይኖረው፣ ለህዝቡ ወይም አስመላሽ ኮሚቴ ሳይኖረው፣ ህጋዊ እንቅስቃሴ መንቀሳቀስ ሳይችሉ የመተከልን ታሪክ አውጥተው መተከል የጎጃም ነው እያሉ ህዝብን ያስጨርሳሉ።
ከቦታው ላይ መጀመሪያ እኔ ሰው ነኝ ብሎ የሚንቀሳቀስ፣ እኔ አማራ ነኝ ብሎ የሚንቀሳቀስ፣ እኔ አገው ነኝ ብሎ የሚንቀሳቀስ ቡድን ያስፈልገዋል። የአገው ሸንጎ የሚባለው የመንጋ ቡድን ዛሬ የት ነው ያለው? የት አለ? የአገው ሸንጎች ከማን ጋር ነው ያሉት? ትናንት በኦኤምኤን ቴሌቪዥን ቀርበው አማራን ሲዘልፉ የነበሩት የአገው ሸንጎ ነን እያሉ የኦነግን ባንዲራ ለብሰው ሲሰሩ የነበሩት፣ የህወሓትን ባንዲራ ለብሰው ሲሰሩ የነበሩት የት ሄዱ? አውጧቸው እንጂ እነ ክርስቲያን ታደለ ለምን አትናገሯቸው? እነሱ ሰዎች አገው ሸንጎዎች የት ሄዱ? መተከል ነው ያሉ። ዛሬም የመተከልን አማራ ከህወሓትና ከኦነግ ጋር ነው እያስጨፈጨፉ ያሉ ራሳቸው እነሱ ናቸው። የእነዚህ ደጋፊዎች እነማን ናቸው? ለምን እውነቱን አትናገሩም? እነ ዘመነ የት ነው ያሉ ዛሬ? ዘመነ ለአማራ እታገላለሁ ብሎ ከወጣ ዛሬ የት ሄደ? ከአገው ሸንጎ ጋር ነው አብሮ ህዝብን እያሳደደ የሚያስገድል ያለ ወንጀሉ ለመደበቅ። ይህን ተናገር። ዶክተር አብይ እያልክ ትለፈልፋለህ። የራስን ስራ ስራ መጀመሪያ። ደመቀ መኮንን አስታጥቃለሁ፣ አደራጃለሁ፣ ትጥቅ አዘጋጅቻለሁ፣ መተከል እገባለሁ ብሎ ሲበተረፍ የእኔ ጀግና የእኔ መሪ ዝምተኛው ገዳይ ስትል የነበር ቀዳዳ ዛሬ የት ሄድክ? 2 ወር አለፈው እኮ። እሱ ከተናገረ በኋላ ነው እንደገና በወልቃይት፣ በሁመራ፣ በራያ ተኩስ ተጀምሮ ይሄ ሁላ ግዛት ተመልሶ አዲስ አደረጃጀት ተወስኖ ህዝቡ ራሱን በራሱ እየተከታተለ እየሰራበት ያለ። አሁንም ራስን አደራጅተህ መከላከል እንጂ የወሬ ቱሪናፋ ምንም ትርጉም የለውም። ሁልጊዜ የሀብታም አምላኪ ሆነ፣ ሁልጊዜ የፋብሪካ ዘበኛ ሆነ፣ ሁልጊዜ የነጭ ለባሽ አጎንባሽ ሆነ የትም አትደርስም። ነገ የምትሆነው ሎሌ ነው። ነገ የምትሆነው የበታችነት ስሜት የሚሰማ፣ ቀና ብለህ ማውራት የማትችል ሎሌ ነው የምትሆነው። እኛ የምናገረው ይሄን ነው። ምንም ሌላ የተለየ ነገር የለንም። የተለየ አቋም የለንም። የህዝባችን ክብር እንፈልገዋለን። ይህን ጀግና ህዝብ ጀግና ነው ስንለው ጀግንነቱን በታሪክ፣ በአካል፣ በተግባር ማስተግበር አለብን። ይህን ጀግና ህዝብ የምናከብረው በዚህ ነው። ይህን ጀግና ህዝብ የምታከብረው በምላስ ብቻ አይደለም፣ በተግባር አብረህ መታገል አለብህ ከህዝብ ጋር። ሁልጊዜ አማራ አማራ በማለት ሳይሆን ከአማራ ጎን ሆነህ ለአማራው መስዋዕት መሆን ነዋ። እንደነ ጎይቶም አረስቃይ ለአማራ ህዝብ መስዋዕት መሆን ነው። ያው እነ ጎይቶም አረስቃይ እኮ ከማን ጋር ታስረው የነበሩ? ከእነ አሸናፊ አካሉ ጋር አብረው ታስረው ነበር አይደለ? እና አሸናፊ አካሉ ከእስር ቤት ሲወጡ በተንኮልና በሴራ ቁጭ ብለው ፌስቡክ ላይ ሲጽፉ ይላሉ። እነ ጎይቶም አረስቃይ ግን መሳሪያቸውን አንስተው ወልቃይት ሂደው ለእኛ መስዋዕት ሆኑልን፣ ለእኔ፣ ለአንተ፣ ለአንቺ መስዋዕት ነው። ዛሬ የእሱ ቤተሰቦች ተበትነዋል። የነ መሀቤ ቤተሰቦች ተበትነዋል። የነ ጎቤ ቤተሰቦች ተበትነዋል። የነ ሰጤ ቤተሰብ ተበትነዋል። የነ ኢሳይ ቤተሰብ ተበትነዋል። የነ መሀቤ ቤተሰብ አረ ስንቱ ተቆጥሮ ነው የሚታለቀው? ሄዱ መተማ ቋራ ሄዱ፣ አርማጭሆ ጠገዴ ሄዱ፣ ደባርቅ ዳባት በለሳ ሄዱ፣ ጋይንት ደብረ ታቦር ሄዱ። ያልሞተ ሰው የለም። ይሄ ሁሉ የሞተው ሐኪም አዞለት አይደለም። ወገኔ አፍሮ ከሚኖር እኔ ሙቼ ወገኔ ነቁ ኮርቶ ይኑር የሚል ከአባቶቹ የወረሰው የጀግንነት አቅም ስላለ ነው በጭንቅላቱ ውስጥ። Company ቢመሰረትልኝ እኔ ዘይት ፋብሪካ፣ የጥጥ ፋብሪካ፣ የቆርቆሮ ፋብሪካ፣ የሲሚንቶ ፋብሪካ፣ የዱቄት ፋብሪካ ቢገነባ ምን ያደርግልኛል? ራስህ ካልተከበርክ ምን ዋጋ አለው? ራስህ ካልተከበርክ፣ ሁልጊዜ ሆዳም ከተባልክ፣ ሁልጊዜ ነጋዴ ነው ከተባልክ፣ ሁልጊዜ ከሃዲ ነው ከተባልክ ምን ትርጉም አለው? በጀግንነትህ ታሪክን ማስጠበቅ አለብህ መጀመሪያ። ስለዚህ ይህን ስንናገር እውነት መናገር ስላለብን ነው። ይህን ስንናገር ለህዝቡ መድረስ አለብን። ከህዝቡ ጎን መቆም የምንችለው መስዋዕት ሆነን ነው። ያኛው ሰው እየሞተልህ እኔ ነፃነት አግኝቼ እኖራለሁ አትበል። ትናንት ወልቃይት ጦርነት ተከፍቶ ሲሞት ህዝቡ አሾልከ ስታይ ነበር። ራያ ጦርነት ሲገጥም እንትን ስታይ ነበር፣ ባሻጋሪ ስታይ ነበር። ጠለምት ዜጎች ሲዋደቁ አሾልከ ስታይ ነበር። ወልቃይት ሲዋደቁ፣ በመተማ በቋራ ከሱዳን ጋር ሲዋደቁ አሾልከ ስታይ ነበር። መተከል መጣለህ። መተከል ሲመጣም አሾልከ ማየት ሳይሆን መግጠም ነው፣ መግጠም ነው።
መግጠም አለባችሁ። ሁሌ የ company ዘበኛ ሆናለሁ፣ የፋብሪካ ዘበኛ ሆናለሁ፣ የኔ ዘመዴ ባለሀብት ነው፣ ይህን ያህል ብር አለው፣ ይህን ያህል መኪና አለው፣ ይህን ያህል company አለው፣ ይህን ያህል ዘይት ፋብሪካ አለው። ምን ያደርግልሃል እሱ? አንተ ከሌለ፣ አንተ ካልተከበርክ ዋጋ የለውም እኮ። ነገ እኮ ዘይት ፋብሪካውም ይቃጠላል። አላያችሁትም? ህወሓት ለ27 ዓመት የዘረፈውን ንብረት ሳይበላው እኮ መሬት በላቸው እኮ እነሱን። ነገም እናንተ ከባለ ሀብት ጋር ከባለስልጣን ጋር ነጭ ለባሹ ናችሁ፣ ከራባታችሁን ሱፋችሁን አድርጋችሁ 24 ሰዓት ዘረጥ ዘረጥ የምትሉበት ጉምዝ ነገ መጥቶ ይወረዋል። ይህን ሀብት ዛሬ ካልተከላከልከው። ጎጃም ሲወረር የጎጃም ወጣት ፊት ለፊት ካልገጠመ፣ መተከል ሲወረር የመተከል ወጣት ፊት ለፊት ካልገጠመ፣ ጃዊ ሲወረር የጃዊ ወጣት ፊት ለፊት ካልገጠመ፣ ደጀን ሲወረር የደጀን ወጣት ፊት ለፊት ካልገጠመ፣ ደጀን ሲወረር ጎንደር ያለው ሊመጣልኝ ነው ብለህ ተስፋ አታርግ። ወሎ ያለው ሊመጣልኝ ብለህ ተስፋ አታርግ። ሸዋ ያለው ሊመጣልኝ ብለህ ተስፋ አታርግ። አይመጣልህም። ራሱን መከላከል አለበት። ራስ በመጀመሪያ ሰርተህ አሳዩት። እናንተ ሰርታችሁ አሳዩት። እነ ክርስቲያን ታደለ የሚሰሩት ስራ ገና የአማራን ሕዝብ ከማሳፈርም አልፎ ከማዋረድም አልፎ ነገ አንገቱን ቀራርጎ እንዳይሄድ የሚያደርግ ስራ የሚሰሩ እነ ክርስቲያን ታደለ ናቸው። ክርስቲያን ታደለ የሚጽፈውን እዩት። ቆሻሻ እንደ መልኩ አስተሳሰቡ ጠማማ ነው። የእሱ ደጋፊዎች እንደ መልኩ የእሱ አስተሳሰብ እንደ መልኩ ጠማማ ነው። ደጋፊዎቹም እንደሱ ጠማማ ናቸው። ምክንያቱም ለአማራው ሕዝብ የሚጠቅም ነገር የለውማ። ሌሎች ከሌሎች ጋር የሚጋጭበት ነገር ነው ይዞ የሚመጣው። ሰሞኑን ካያችሁት የዚህ ሁላ ጭፍጨፋ፣ ይሄ ሁላ ጭፍጨፋ እንዲመጣ በአማራው በኩል ክርስቲያን ታደለ ነው፣ በኦሮሚያ በኩል ደግሞ ታየ ደንዳ የሚባል አህያ ናቸው። ይህን ስራ የሚሰሩት እነዚህ ሁለት አህዮች ናቸው። በህዝብ ላይ የሚቀልዱ ያለ ክርስቲያን መተከል የኛ ነው ብሎ ይጽፋል፣ የአማራ ነው ብሎ ይጽፋል። ታየ ደንዳ የመሬት ወረራ ነው ብሎ ይጽፋል። በመሀል ኦነግና የአማራ ጠላቶች ገብተው ይሄን ምስኪን ህዝብ ይገሉታል። ስለዚህ በመካከል ላይ ይሄን ህዝብ እየቀለዱበት ያለ እንደነዚህ አይነት አህዮች ናቸው። እነዚህን አህዮች ህዝቡ ማስወገድ አለበት። ይሄን የሚያደርገው እነማን ነው? ከታየ ደንዳ ጎን ቆሞ አይዞ የሚለው ማን ነው? ከክርስቲያን ጎን ቆሞ አይዞ የሚለው ማን ነው? ከክርስቲያን ጎን ቆመው አይዞ የሚሉት የእንደናቻሜለህ ታምሩ አይነት ሀሳበ ሰንካላ የሆነ ሰው ነው። ሀሳበ ድኩማን የሆነ ሰው ነው። ለህዝቡ የማይጠቅም፣ ህዝቡን ከሌላዎች ጋር የሚያጋጭ የሚያጋድል አጀንዳ ይዞ መጥተው 24 ሰዓት የሚሰሩ አሉ። እነዚህን ሰዎች ለማስወገድ ይህ ህዝብ እንዴት ያንሳል? ይህ ህዝብ እንዴት ያንሳል? በነ ቤተልሔም ዳኛቸው የሚመራ ህዝብ አለ ወይ? የአማራ ህዝብ በነ ቤተልሔም ዳኛቸው ነው የሚመራው? እነ ቤተልሔም ዳኛቸው ምን እያሉ ነው? በወልቃይት ጊዜ የአማራ ህዝብ ጦርነት አይፈልግም፣ ፋብሪካ ነው የሚፈልገው፣ company ነው የምንገነባው፣ ኢኮኖሚያችን ነው ማሳደግ ያለብን ብለው በወልቃይት ጊዜ 24 ሰዓት ሲሰሩ ነበር። በሱዳን በኩል ጦርነት ሲነሳ ደግሞ የሱዳን ጦርነት የአማራ ጦርነት አይደለም አንፈልግም ይላሉ። በመተከል ሲሆን ደግሞ ብአዴን አስገደደን ይላሉ። ጎንደሬው በእነሱ ቤት አማራ አይደለም ብለው ለማሰብ የሚፈልጉ ድኩማኖች አሉ። በእነ ቤተልሔም የሚመራ የአማራ ብሔርተኝነት ነገ ከማን ጋር እንደሚያኖራችሁ እሰቡ እሰቡ። የነ ቤተልሔም ብሔርተኝነት፣ የነ ክርስቲያን ታደለ ብሔርተኝነት፣ የነ ሄኖክ የሺጥላ ብሔርተኝነት ህዝብን ከህዝብ ጋር የማያገናኝ ነው። ተጠንቀቁ። አሁንም ጥንቃቄ አድርጉ የምንለው እኛ ለዚህ ነው። ተው፣ ጥንቃቄ አድርጉ። ህዝባችን ከህዝባችን ጋር ተስማምቶ ይኖር። በአግባቡ እንከተል። ከመንግስት ጎን ሆነን መተቸት ያለብን እንተች፣ ማመስገን ያለብን እናመስግን። አብረን እንስራ። የኛ ሁልጊዜም ልፋታችን እኮ ይሄ ነው። ሁልጊዜም የኛ ልፋት ከህዝብ ጋር አብረን ተስማምተን እንኑር፣ በዚህ በኩል እንከባበር፣ በዚህ በኩል አብረን እንስራ ነው። ከመንግስት ጎን ስንሆንም በዚህ በኩል እንደግፍ፣ በዚህ በኩል እንቃወም ነው። የመጀመሪያው ድክመቱ ይህ የመንግስት ድክመት ነው። የመንግስት ድክመት ፌዴራል ላይ ወስዶ ስልጣን የሰጣቸው ሰዎች እነማን ናቸው? በጉምሩክ ያስቀመጣቸው እነማን ናቸው? በምክትል ያስቀመጣቸው እነማን ናቸው? ድሮ ምን ነበር ታሪካቸው? ለምን በፌዴራል ወስዶ ስልጣን ሰጣቸው?
እነዚህን ከሃዲዎች ከጎኑ አድርጎ ነፃ አይወጣም። ምክንያቱም አጀንዳቸው የአማራን ሕዝብ ውክልና መስጠት ሳይሆን የአማራን ሕዝብ ከሚያዋርዱ ሰዎች ጋር አብረው የሚሰሩ ናቸው። አማርኛ መናገራቸው እንጂ አብረው ከጠላት ጋር የሚሰሩ ናቸው። የበረከት ስሪቶች ናቸው። የአገው ሸንጎ መስራቾች ናቸው። ምሁራንን ፈትሹ። የአማራ ምሁራን የሚባለው አብዛኛው የአገው ሸንጎ ነው። ባህር ዳር ዩኒቨርሲቲ ውስጥ ያሉት አብዛኞቻቸው የአገው ሸንጎ ናቸው። እነዚህ የአገው ሸንጎዎች በአማራ ሕዝብ የሚቀልዱ አማርኛ ተናጋሪ ናቸው። ከፌዴራል ጋር አብረው 24 ሰዓት ሱፍና ከራባት ሲቀይሩ የሚውሉ ወንበራቸው ከወንበራቸው ወንበራቸውን ለማስጠበቅ እንጂ ለሕዝቡ ክብር አንዳችም ነገር የላቸውም። ሕዝብን ከሕዝብ ለማጋጨት 24 ሰዓት የሚሰሩ ናቸው። ትናንትና በኦኤምኤን ቴሌቪዥን ሲሰሩ የነበሩ እኮ ባህር ዳር ዩኒቨርሲቲ ውስጥ ያሉ እኮ ናቸው። የአገው ሸንጎ የት ነው ያለው? መተከል አይደለም ወይ? የአገው ሸንጎ የት ነው ያለው? ጎጃም ውስጥ አይደለም ወይ ያለው? ለምንድን ነው ይሄን እውነት አውጥተን ማንናገረው? በህዝባችን ላይ እየቀለዱ ያሉ እነዚህ ሰዎች አይደሉም ወይ? የአገው ሸንጎ አሁን የት ነው ያለው? ለምሳሌ ጎንደር ውስጥ የቅማንት ኮሚቴ ተብሎ የህወሓት ስሪቶች ነበሩ። እነሱ አሁን ከስሩ ተፈነገሉ። ከስሩ ተፈንግለው ህዝቡ ሰላም ሆኖ ህዝቡም በሰላማዊ መንገድ እየተንቀሳቀሰ ነው ያለ። ተስማምተን እየሰራን ነው ያለ ነው። የአገው ሸንጎ የት ሄደ? ያ ሁላ ወጥቶ የአገው ሸንጎ ነን ብሎ መግለጫ እየሰጠ ነበር። በድምፅ ወያኔ መቀሌ ሄደው ባህል ሲያከብሩ የነበር፣ እሬቻ ሄደው ሲያከብሩ የነበር፣ በኦኤምኤን ቴሌቪዥን ገብተው ሲለፈልፉ የነበሩ፣ በድምፅ ወያኔ ወጥተው ሲናገሩ የነበሩ፣ አሸንዳ ባህልን ሲያከብሩ የነበሩ፣ ለአሸንዳ ባህል 5 ሚሊዮን ብር ከባለ ሀብቶች ተቀብለው ሄዶ መቀሌ ላይ ያከበረው አገው ሸንጎ ዛሬ የት ነው ያለው? ከኦነግ ጋር ሆኖ አብሮ የሚሰራ ቡድን እኮ ነው። መተከል ውስጥ እያስጨፈጨፈ ያለ እኮ፣ የአማራና የአገውን እዚህ እያስጨፈጨፈ ያለ እኮ ከህወሓት ገንዘብ ተበጅቶለት ከኦነግ መሳሪያ ተበጅቶለት 24 ሰዓት እየሰሩ ያሉ እኮ እነዚህ ናቸው። እነዚህን ለመናገር የከበደው ባለስልጣን በጉምሩክ አስቀምጦ ጠቅላይ ሚኒስትሩ ነፃ ወጣል ብሎ ያስባል። ነፃ አይወጣም። በምክትል ደረጃ 27 ዓመት ቁጭ ብሎ አብሮ የአማራን ህዝብ የሚያዋርድ ሰው ከጀርባው ቁጭ አድርጎ እንዴት ነፃ ይወጣል? ይህ ሰው ነፃ አይወጣም እኮ። በምክትል ደረጃ ቁጭ አድርጎት ጓደኞቹን ገሎ አስገድሎ መረጃ እያለው ወንጀለኛ ለህግ ማቅረብ እየቻለ ህዝብ በሰፈር ሲጋጭ እያየ 2 ዓመት ሙሉ መልስ ሳይሰጥ ከጎኑ ቁጭ ብሎ የሚጫን የሜዳ አህያ እኮ ነው ቁጭ አድርጎት ያለ ከጎኑ ላይ። ይሄ ሰው እያለ እንዴት አማራው ነፃ ይወጣል? ነገም ሌላ መስዋዕት ይከፈላል ከዚህ በላይ ነገም ሌላ መስዋዕት ይከፈላል። ተው፣ አሁንም እኛ የምንላችሁ ህዝቡን አደራጅታችሁ መመከት ቻሉ። የመደበኛ የሆነ ድርጅት አስገቡ አስገቡ፣ ተከላከሉ፣ ታጠቁ። ገበሬውን፣ አርሶ አደሩን፣ ወጣቱን፣ ፋኖም ካለ አስታጥቁት። የልዩ ኃይል ተመላሽም ካለ የመከላከያ ተመላሽም ካለ ጡረታ የወጣም ካለ አስታጥቃችሁ ወደ ቦታው አስገቡት። ባለ ሀብቶች እባካችሁ የእናንተ ፋብሪካ የእናንተ company የሚጠበቀው የጎጃም ህዝብ ሲኖር ብቻ ነው። ልንገራችሁ፣ የደብረ ማርቆስ ህዝብ ከሌለ፣ የደጀን ህዝብ ከሌለ፣ የመተከል ህዝብ ከሌለ፣ የባህር ዳር ህዝብ ከሌለ፣ የብቸና ህዝብ ከሌለ፣ የአዊ ህዝብ ከሌለ company 24 ሰዓት ብትገነባው፣ ደብረ ማርቆስ ብትገነባ፣ ደጀን ብትገነባ፣ ባህር ዳር ብትገነባ፣ አዊ ብሔር ብትገነባ ዋጋ የለውም። ይህ ህዝብ በመጀመሪያ እንዲኖር መስዋዕት ክፈሉለት። መጀመሪያ ይህን ህዝብ አድኑት። መጀመሪያ እባካችሁ ይህን ህዝብ አድኑት። በመጀመሪያ ይህን ህዝብ አድኑት እባካችሁ፣ እየለመናችሁ ነው። አሁንም በልመና እየለመናችሁ ነው። ይህን ህዝብ ለማዳን እባካችሁ ባለሀብቶች ዘይት ፋብሪካውን ትታችሁ፣ ቆርቆሮ ፋብሪካውን ትታችሁ፣ ሲሚንቶ ፋብሪካውን ትታችሁ፣ ዱቄት ፋብሪካውን ትታችሁ፣ የተንኮል ሴራውን ትታችሁ፣ ከባለ ሀብት ጋር ከባለስልጣን ጋር ኬክ መቆራረሱን ትታችሁ ምስኪኑን ገበሬ መጀመሪያ እናንተ ወደዚህ ሀብታም እንድትሆኑ፣ ልጆቻችሁ እንዲማሩ፣ ጎረቤታችሁ እንዲማሩ ጫማ አልባ እየሄደ ያስተማራችሁን ማህበረሰብ አድኑት መጀመሪያ። በትክክል አጎት፣ ይህን ህዝብ መጀመሪያ አድኑት። ይህ ህዝብ ከሌለ ዋጋ የለውም። ይህን ህዝብ በመጀመሪያ አድኑ። አንተ ዘይት ፋብሪካ ብገነባ፣ ሲሚንቶ ፋብሪካ ብገነባ፣ ዱቄት ፋብሪካ ብገነባ ምን አባህ ያደርግልሃል? ህዝብ ከሌለ። ነገ ከኦሮሚያ ክልል መጥቶ ሊገዛ ነው ዘይቱን። ነገ ከትግራይ ክልል መጥቶ ሊገዛ ነው ዘይቱን። ነገ ከወለጋ ከሀረር መጥቶ ሊገዛ ነው ዘይቱን። የራስን ህዝብ በመጀመሪያ አድን። ህዝብን ታደግ። ያሳደገን ህዝብ ታደግ። ያከበረን ህዝብ ታደግ። አቶ ከሌ፣ ከሌ ሀብታሙ፣ ከሌ ቱጃሩ ያለህን ምስኪን ገበሬ አክብሮ መጀመሪያ። ይህ ምስኪኑ ምንም የማያውቀው ጫማ አልባ የሚሄደው ማህበረሰብ ይህን አድን መጀመሪያ። ይህን ካላዳንክ ምንም ትርጉም የለውም። ስለዚህ በዚህ ዙሪያ ጠንክረን ብንሰራና ጠንክራችሁ ብትሰሩ ተገቢ ነው የሚሆነው። ይህን ካላደረግን፣ ይህ የሚናገር ሰው ከሌለ፣ ይህን እውነት የሚጋፈጥ ሰው ከሌለ ትርጉም የለውም። ይህን እውነት ለመጋፈጥ ግን የእኔም የእናንተም ሀሳብ ተጨምሮበት ጠንክረን መስራት አለብን። ይህን ስላችሁ ችግሩ እዛ ቦታ ያለው ችግር፣ ከዛ ቦታ ያለው ችግር ሆን ተብሎ የተሰራ ነው። ሆን ተብሎ ተሰርቷል። ሆን ተብሎ አንደኛ የህዝቡን ስነ ልቦና በሚገባ አውቀውታል። በተለይ የጥገኛ ባለሀብቶች ከነ በረከት ጋር ሆነው የሰሩት ቁልፍ ህዝቡን ከማዋረድ ከዛም በላይ እንደሚሰሩ ያውቁታል። የህዝቡን ስነ ልቦና አውቀውታል። በገንዘብ የተገዛ ስነ ልቦና እንጂ ያለው በጀግንነት የተሞላ ስነ ልቦና አለመኖርን አውቀውታል። እንዴ ለዚህ ጉዳይ እኮ በጣም የነጎቤ መሰዋት እኮ ለሁሉም ባለሀብት ትምህርት እኮ ነው። እነ ጎቤ እኮ ሶስት አራት መኪናቸውን ትተው፣ 10 15 ቤታቸውን ትተው ጫካ የገቡ እኮ ህዝቤ ከሚዋረድ እኔ ልሙት ብሎ እኮ ነው። ስለዚህ ጎጃም ውስጥ ያለ ባለሀብት እናንተ እንኳን ባትገጥሙ ገንዘባችሁን ሰጥታችሁ ህዝባችሁን አታጉሉ ባካችሁ። ይሄ ምንም ከምንም ከጎጠኝነት ከብሔርተኝነት ከምን ከምን የሚገናኝ ነገር ወይም ከቅናት የሚያገናኘው ነገር የለውም። እኔ ምናልባት እንዲህ ስል ለምን ነጋዴ ሆናችሁ ባለሀብት ለምን ሆናችሁ እያልኩ አይደለም። ነገር ግን ሆዳምነት ሲበዛ መቸነፍ፣ መናናቅ፣ መሰደብ፣ መዋረድ ነው የሚመጣው። ከገንዘብና ከህዝቤ ህዝቤ ይቀድመኛል የሚል ጀግና ነው የምንፈልገው እኛ። ህዝብን የሚያዋርድ፣ በገንዘቡ ህዝብን የሚያዋርድ፣ በገንዘብ ህዝቡን የሚሸጥ አንፈልግም። ይሄን ታላቅ ህዝብ የምንወክለው ጀግና ስናወጣ ነው። ከጋይንት ከደብረ ታቦር እስከ መተማ ቋራ፣ ከመተማ ቋራ እስከ አብርሃጅራ አውደራፊ፣ ጠገዴ፣ ማክሰኞ ገበያ፣ ደባርቅ ዳባት፣ አድርቃይ ዛሬማ ድረስ ያልሞተ ወጣት የለም። በጎንደር በአራቱ ዞኖች ያልሞተ ወጣት የለም። በ27 ዓመት ግን 27 ዓመት ሞቶ ግን ከ2000 በላይ ኢመደበኛ ያልሆነ ቡድን ከ2000 በላይ ግን ነበር። እውነቴን ነው የምላችሁ፣ ይሄ ጉዳይ አልፏል። ከ2000 በላይ ኢመደበኛ ያልሆነ ቡድን ነበር። ጠላትን የሚያንቀጠቅጥ፣ ጠላትን ግንባሩን ግንባሩን የሚል አለ። በመንግስት በኩልም የማይመች፣ በጠላት በኩል ደግሞ ጠላትን የሚያስፈራ ከ2000 በላይ ነበር። በጎንደር በአራቱ ዞኖች የሚንቀሳቀስ ያለፈ ነገር ነው። ይሄ ነበር ሲያኮራው የነበር ህዝቡን። ይሄ ነበር ህዝቡን ሲያስከብረው የነበር። እነ መሳፍንት የሚመሩት፣ እነ አረጋ የሚመሩት፣ እነ ደረጀ የሚመሩት፣ እነ ሰፈር የሚመሩት፣ እነ ባሻ የሚመሩት፣ ሌሎች ሌሎችም አሉ። በመተማ፣ በቋራ፣ በአርማጭሆ፣ በጠገዴ፣ በዳባት፣ በበለሳ፣ በእብናት፣ በጋይንት፣ በደብረ ታቦር፣ በደንቢያ ይሄ ሁሉ አለ። ይህን ሁሉ ችሎ የነበር የጎንደር ህዝብ ነው ከነ ጥፋታቸው። ከነዚህ ውስጥ ወንበዴ አለ፣ ህገወጥ ተንቀሳቃሽ አለ። ወደ ጠላት ሲሰለፍ ግን አብሮ የሚሰለፍ ነው። የጎንደር ወጣት፣ ይሄ ሁላ ወጣት ከ2000 በላይ ወጣት ስራ ፈቶ ነው መሳሪያ ተሸካሚ ሆኖ ትዳሩን ፈቶ ቤቱን ትቶ ቤተሰቦቹን ሳይጠውር ለህዝብ ለወገን ብሎ መሳሪያ ተሸካሚ ሆኖ በዱር በገደል ሲዞር በሕክምና ታዞ አይደለም። ለህዝቤ መስዋዕት ከከፈልኩ እኔ ብሞት ነገ በታሪክ ተወቃሽ አልሆንም ነው። የጀግና ዘር ሁኜ ጀግንነቴን አስከብሬ እኖራለሁ የሚል ንቃተ ህሊና በህሊናው ስላለ ነው። አሁንም እኛ እያልን ያለ ነው ሆዳምነት አገርን ያዋርዳል። ሆዳምነት ራስን ያሳፍራል። ሆዳምነት ከሆዳምነትም አልፎ ያዋርዳል። አንተ ሲሚንቶ ፋብሪካ ብትገነባው፣ ዘይት ፋብሪካ ብትገነባው፣ ቆርቆሮ ፋብሪካ ብትገነባው የአንተ ቤተሰቦችና የአንተ አካባቢዎች ከራባታቸውን ይዘው ሱፋቸውን አዘጋጅተው ከአንተ ዘይት ፋብሪካ ሊቀጠሩ ነው የሚያስቡት እንጂ እኔ ተሰውቼ ህዝቤን ነፃ ላውጣው ብለው አያስቡም። ለምን? አመለካከታቸው የተገነባው በሆዳምነት ጭንቅላት ነው፣ በጀግነት ጭንቅላት የለም። ስለዚህ ደብረ ማርቆስ፣ ደጀን፣ ባህር ዳር ዙሪያም፣ አዊ ብሔርም ያላችሁ፣ መተከል ውስጥም ያላችሁ፣ በአጠቃላይ ጎጃም አካባቢ ያላችሁ ወጣቶች ወንድማዊ ምክር ነው። እባካችሁ አታዋርዱን። እባካችሁ የአማራን ህዝብ አታዋርዱት። የአማራን ህዝብ አታሳነሱት። ይሄን ትልቅ ህዝብ አታዋርዱት፣ አታሸማቁት። በገንዘብ ተገዝታችሁ ህሊናችሁን አትሽጡት። ህዝቡን አኩሩት። እስኪ ታጥቃችሁ ሂዱ። እስኪ ታጥቃችሁ የመደበኛ ያልሆነ ቡድን እስኪ ጫካ ግቡ። እስቲ ሞት እኮ ቀላል እኮ ነው። እነ ርስቀይ እኮ፣ እነ ጎይቶም ርስቀይ እኮ ጎንደር ከተማ ላይ ተነስተው እኮ ነው ሂደው ወልቃይት ላይ ግንባር ግንባሩን ብለው የሞቱ፣ ጠላታቸውን ደፍተው የሞቱት። ስንት ስንት የአርማጭሆ ባለሀብቶች ንብረታቸውን ትተው፣ ትራክተራቸውን ትተው፣ የቤት መኪናቸውን ትተው፣ አይሎክስ መኪናቸውን ትተው፣ አባዱላ መኪናቸውን ትተው የአርማጭሆ ባለሀብቶች ሄደው ሞተዋል ሁመራ ላይ። ሁመራ ላይ የሄዱት ኮንትሮባንድ ነጋዴ ሆነው አይደለም። ዘይት ፋብሪካ ሊገነቡ አይደለም፣ ቆርቆሮ ፋብሪካ ሊገነቡ፣ ሲሚንቶ ፋብሪካ ሊገነቡ አይደለም ሁመራ ሄደው የሞቱት። መኪናቸውን አብራጅራ፣ አውደራፊ፣ ሶሮቃ፣ አርማጭሆ፣ መተማ ቋራ ጥለው የሄዱት እኔ ሙቼ ለወገኔ ግን ጀግንነት አስተምሬ ልሞት ብለው ነው። ዝም በይ አንቺ ደግሞ ማነሽ ምትባይ አንቺ ክፍታፍ አትከፈሽ፣ ዝም በይ አንቺ ማነሽ ምትባይ ጅል ሰፈር በይ ወተሽ መች ትከፈሽ ትወያለሽ። ይልቁን ግዳ ህዝብሽን አታደራጅም? ህዝብሽን አደራጅ። ዝም ብለሽ አማራ አማራ አትበይ። ህዝብሽን አደራጅ፣ የሰፈርሽ ልጆች አደራጅ። ዝም ብለሽ አትዋሽ። የእኛ ወገኖች የሞቱ ሐኪም አዞላቸው አይደለም ብያችኋለሁ። አይሎክስ መኪናቸውን፣ 200 300 ካሬ የእርሻ ቦታቸውን፣ ሆቴላቸውን ትተው የሞቱ ህሊናቸው በጀግነት የተሞላ ህሊና ስላላቸው ነው። አንተ ቆርቆሮ ፋብሪካ ሲገነባና ሲሚንቶ ፋብሪካ ሲገነባ የእኔ ልጅ ይቀጠራል ብለህ ከሀብታም ጎን ቆመህ ህዝብን ታዋርዳለህ። ከእንደዚህ አይነት ቆሻሻ አመለካከት ውጡ። ህዝቡን አታዋርዱት። እውነት ለመናገር ህዝቡ እየተዋረደ ያለ በእንደናንተ አይነት አመለካከት ያላቸው ከሃዲዎችና ተላላኪዎች ነው። ልንገራችሁ፣ ከተረኛው ጋር አብሮ እየተለጠፈ የግል እንጀራውን ብቻ የሚፈልግ፣ የህዝቡ ችግር የማይሰማው፣ የህዝቡ ችግር ምንም የማይመስለው፣ የዕለት እንጀራቸው ሆዳቸው ከሞላ በቃ አንድ ሰው ሴራ ካሴረላቸው ደስታ ይሞታሉ። አንድ ሰው ሴራ ካሴረላቸው፣ አንድ ሰው ካሳደደላቸው፣ ጠላት ገሎ የሚሞት ሰው ግን የለም። ሀላ አሎ ሀላ شوي دقيقة شوي دقيقة ይቅርታ በጣም። ስለዚህ ህዝባችን አታዋርዱ ባካችሁ። እስኪ ከህዋቶች እንኳን አትማሩም? ህዋቶች እንኳን፣ እነዚህ ትንሽ ህዝቦች እንኳን ህዝባቸውን አደራጅተው ከሞላ ጎደል እንኳን ጠላት መክተዋል። ከሞላ ጎደል እንኳን ጠላት መክተዋል። ጠላት ያሉትን እነሱ ጠላት ያሉትን ህዝብ ከሞላ ጎደል እየመከቱ ነው ያሉ። ያን ያክል ሰፊ ህዝብ፣ ጎጃምን ያክል ሰፊ ህዝብ፣ ደጀንን ያክል ሰፊ ህዝብ፣ ደብረ ማርቆስን ያክል ሰፊ ህዝብ ተይዞ እንዴት ወገኑ እየታረደ 24 ሰዓት ጥብስ እየበላ ቢራ እየጠጣ እንዴት እንቅልፍ ይወስደዋል? እንዴት እንቅልፍ ይወስደዋል? እንዴት ከነ ጉባኤ አይማርም? እንዴት ከነ ሰጤ አይማርም? እንዴት ከነ ሲሳይ አይማርም? ሰው ሲሳይ ታከለ እኮ ሆቴሉን፣ ኧረ ስንቱን ላውራው። ሲሳይ ታከለ እኮ ቀበሌ 18 ፎቁን ትቶ እኮ ነው የሄደው። ፎቁን ትቶት እኮ ነው መሳሪያ አንስቶ የገጠመ። ሰጤ ባብል እኮ አውደራፊ የእርሻ መሬቱን ትቶ የቀንድ ሀብቱን ትቶ ስንት ንብረቱን ትቶ እኮ ነው የሞተው። ጎቤ እኮ ከአምስት በላይ መኪና፣ ከ15 በላይ ቤት፣ የከተማ ቤት ኑሮት የእርሻ መሬት ውስጥ ምንም ተቆጥሮ ማያልቅም። ያን ሁላ ትቶ እኮ ነው የሄደው። ለማን ብሎ ነው የሞተው እንዴ? ከዚህ በላይ የምናስረዳችሁ በምን ምክንያት ነው? እናንተን ለማስረዳት ያለብን እኛ በምን እናስረዳችሁ? እናንተን ከዚህ በላይ በምን ቋንቋ እናስረዳችሁ? ሁልጊዜ ተላላኪነት፣ ሁልጊዜ ሴራ፣ ሁልጊዜ ተንኮል፣ ሁልጊዜ ተቃውሞ። እነ ስዩም መስፍን ሲሞቱ እሪ ለምን ተገደሉ? መንግስት እርምጃ ሲወስድ ለምን ተገደሉ? መንግስት እርምጃ ሳይወስድ ሲቀር ደግሞ መንግስቱ ልፍስፍስ ነው። ከእናንተ ጋር እንዴት ነው ተግባብተን ወደ ቀጣይ መንገድ መሄድ የምንችለው? ለምሳሌ ክርስቲያን ታደለ የሚባለው ጥልማሞታም፣ ሀሳቡ ቆሻሻ፣ አቋሙ ቆሻሻ፣ መልኩ ቆሻሻ፣ ደጋፊዎቹ ቆሻሾች፣ አመለካከቱ የት እንደሚደርስ የእሱን ተመልከቱ። ይሄን ችግር፣ የዚህን ሳምንት ችግር ሆን ብሎ ያመጣው አበረ አዳሙ የሚባለው ቀዳዳ ፖሊስና ክርስቲያን ታደለ የሚባል ቆሻሻ ናቸው። አንድ ውክልና የሌለውን ህዝብ ውክልና ያለው ህዝብ አስመስሎ መተከል የጎጃም ነው ብሎ የሆነ ታሪክ ጽሑፍ አውጥቶ ይኸው ፌስቡክ ላይ ፖሰተ። ያን ህዝብ ግን እንኳን ውክልና ኖሮት የሚከራከርበት ነውና የሚያድርበት ጎጆ ቤት እንኳን የለውም። የሚያድርበት ጎጆ ቤት እንኳን የለውም ያን ህዝብ። እነ ክርስቲያን ታደለ ግን የሌለ ሴራቸውን ትንተናቸውን መጀመሪያ የአገው ሸንጎ የሚባለውን ማስወገድ ሳይችል ከአገው ሸንጎዎች ጋር አብሮ ኬክ ሲቆራረስ እየዋለ ለይስሙላ አማራንን ብሎ መተከል አማራንን ብሎ ይጽፋል። በማታው ጉምዝ ያርደዋል። አበረ አዳሙ አንድ ነገር ሳይሰራ፣ በጣም የሚገርማችሁ ነገር ሰሞኑን የሆነ ቪዲዮ ተለቋል። አበረ አዳሙ የሚባል ቀዳዳ የወልቃይትን ትግል የመራ ነው እኛ ነን አለ። የራያን ትግል የመራ ነው እኛ ነን አለ። ሁለት ሰው እሱና አንድ ሰው ጠርቶ እንግዲህ ተመልከቱ። እንግዲህ የኢትዮጵያ መከላከያ ሰራዊት አለ፣ የአማራ ፋኖ አለ፣ የጎንደር ፋኖ በተለይ አለ፣ የጎንደር ገበሬ አለ። መስዋዕት የሆነውን ሁላ ረስቶ እኛ ነው የመራ ነው ትግሉን አለ። ቀዳዳ። ታዲያ ከባህር ዳር እስከ ወልቃይት ጦርነት መምራት ከቻልክ ለምንድን ነው መተከል ገብተህ ህዝብን ያለዳንክ? ሚዲያ ላይ ስትቀደድ ሰው ትመስላለህ። ከጀርባ ስትጠና ግን በሴራና በተንኮል ተከበህ አጀንዳ ስትቀርጽ ትውላለህ። ይሄን እኛ ካልነገርናቸውና እነዚህ ሰዎች ፊት ለፊት ካልተጋፈጥናቸው እነ ክርስቲያን ታደለን ተከትለህ አማራ ነጻ አታወጣም። እነ ክርስቲያን ታደለን ተከትለህ አማራን ነጻ አታወጣውም። መነሻቸው፣ መድረሻቸው፣ መጨረሻቸው ተንኮል ነው። ተንኮል ራስን ነው የሚያጠፋው። ተንኮል ነው ይዘው የሚንቀሳቀሱ ሰዎች። የሴራ ፖለቲካ የትም አያደርስም ጎበዝ። ስለዚህ እባካችሁ ይህን ህዝብ አታዋርዱት። አሁን ፌስቡክ ላይ የምታዩት 24 ሰዓት የሚጮሁት አይታወቁም፣ ራሱ አይታወቁም። እነሱ ስዩም መስፍን ተገለው እንኳን ተገደሉ የአማራ ጠላት ናቸው፣ የኢትዮጵያ ጠላት ናቸው፣ የብሔር ብሔረሰቦች ጠላት ናቸው። እና አቦይ ፀሐዬ እንኳን ተገደሉ ስንል አይ እነሱ ከተገደሉ ቆይተዋል፣ ከ20 ቀን በፊት እኮ የተገደሉ፣ የመተከል አማራ ሊገደል ስለነበረ ያ ከተገደለ በኋላ በየወረፋው ሰበር ዜና እያሉ ይህን ህዝብ ለመሸወድ ፈልገው ይላሉ። ተመልከቱ እንግዲህ ለተንኮል የታደለ ጭንቅላት ጥሩ ነገር ሲናገር የመቀበል ፍላጎት የለውም። ምክንያቱም ሁልጊዜ ተንኮል ነው የሚያስበው። ትክክል እንዴ? ስለዚህ እነዚህ ሰዎች ዓላማቸው ሁልጊዜ የሚታያቸው ተንኮል ነው። እኔ አሁን መንግስትን አደንቃለሁ ከምንም በላይ እውነት ለመናገር በህወሓት ላይ እየወሰደ ያለ እርምጃ ከምንም በላይ የሚደነቅ የሚደገፍ አይዟችሁ የሚያሳይ ነው። ዋናውን ጋንግሬ በዚህ በኩል እየቆረጠ እያለ ሁለተኛው ጋንግሬ በመተከል ሲንቀሳቀስ እኔም አንተም አብረን ማገዝ ነበረብን። ዋናው ጋንግሬ መቀሌ ነው ያለው። የአገው ሸንጎ መቀሌ ነው ያለው። የዘመነ ቡድን መቀሌ ነው ያለው። አንሸዋወድ።
የአገው ሸንጎ ቡድን መቀሌ ነው ያለው። የገዳይና አስገዳይ ቡድን መቀሌ ነው ያለው። የሴራና የሴራ ጠንሳሽ ቡድን መቀሌ ነው ቁጭ ብሎ ያለው። መተከል የአገው ነው እንጂ የአማራ አይደለም የሚል የመንጋ ቡድን መቀሌ አለ። አማራ አይደለንም የሚል መቀሌ አለ። ከኦነግ ጋር የሚሰራው በኦኤምኤን ቴሌቪዥን ቀርቦ የነበረው መቀሌ ነው ያለው። ለምን ትዋሻላችሁ? ለምን እንዋሻለን? ለምን ይህን እውነት አናገርም? ይሄን እውነት መናገር እኮ ነገ ሌላውን ማህበረሰብ ማዳን እኮ ነው። ይህን እውነት መናገር፣ ይህን እውነት መጋፈጥ ነገ የሚመጣው ነገር መከላከል የሚሆንልን። ትናንት በኦኤምኤን ቴሌቪዥን ቀርበው መተከል የአገው እንጂ የአማራ ለምን ሲከራከሩ የነበሩት የት ገቡ ዛሬ ብላችሁ ጠይቋቸው። እዚህ የት ሄዱ? እነ እስክንድር ነጋ ሲያሳዷቸው የነበሩ እኮ ነበሩ። አታስታውሱም? ከነ ማሜ ማሜ ጋር ቁጭ ብለው እኮ መተከል ላይ ስብሰባ ላይ የቀረጹትን አዲስ አበባ ላይ ከነ ማሜ ማሜ ጋር ቁጭ ብለው ስብሰባ ላይ ሲወያዩ እኮ ሰምታችኋል።